ሀገራትን አንድ ማድረግ፣ በተለያዩ የዓለም ክፍሎች የተበታተኑ አፍሪካውያንን ማሰባሰብ የተመሰረተበት ዓላማ ነበር የፓን አፍሪካኒዝም ንቅናቄ። ወቅቱ ደግሞ ኢትዮጵያ በአድዋ ጦርነት ጣሊያንን ለመጀመሪያ ጊዜ ያሸነፈች አፍሪካዊት ሀገር የሆነችበት ነበር እና የፓን አፍሪካኒዝም አቀንቃኞች ለንቅናቄያቸው መሰረት ኢትዮጵያን አድርገው ተንቀሳቅሰዋል። ታዲያ አሁን የምንገኝበት የአድዋ መታሰቢያ ሚውዚየም የፓን አፍሪካኒዝም ንቅናቄን በምን መልኩ ይዘክረዋል፣ እንዴት ይገልጸዋል የሚለውን ልንመለከት ነው እዚህ ቦታ ላይ የተገኘ ነው። ወደ ውስጥ አብረን ገብተን እንመለከታለን። አብራችሁን ሁኑ። በአድዋ ድል መታሰቢያ ሚውዚየም ውስጥ ወደ ውስጥ ሲገባ የፓን አፍሪካኒዝም እንቅስቃሴና የአድዋ ድል እጅግ የተሳሰሩ ስለመሆናቸው የሚገልጽ ማስታወሻ በግድግዳው ላይ ሰፍሮ ይገኛል። እንዲሁ ደግሞ ፓን አፍሪካኒዝም እንቅስቃሴ ከኢትዮጵያውያን የአንድነትና የአሸናፊነት ስሜትን በመውረስ አፍሪካውያን ከቅኝ ግዛት እንዲላቀቁ የሰራ እንቅስቃሴ ስለመሆኑም ተገልጾበታል። በውስጥም ደግሞ ፓን አፍሪካኒዝም እንቅስቃሴውን የሚገልጹ የተለያዩ ማስታወሻዎች እንደተቀመጡ ሰምተናል። ገብተን እንመለከታቸዋለን። የአድዋ ሙዚየም ወደ ውስጡ ሲገባ ከያዛቸው የታሪክ ነጋሪ የሆኑ ማስታወሻዎች መካከል የፓን አፍሪካኒዝም እንቅስቃሴ ጅማሮውን እስከ መዳረሻው የሚያሳይ የፎቶና የጽሁፍ መረጃ ይገኝበታል። ለምሳሌ እዚህ ጋር ያሉ ጽሁፎችና ፎቶግራፎች የሚያሳዩት በተለይ ከአድዋ ድል በኋላ የፓን አፍሪካኒዝም እንቅስቃሴ ምን ያህል እያቆጠቆጠ እንደመጣ፣ በተለይ ደግሞ የአድዋ ድል በ1900 ለንደን ላይ የተካሄደው የመጀመሪያው የፓን አፍሪካኒስቶች ጉባኤ ላይ ምን ያህል አሻራውን እንዳሳረፈ የሚያሳይ ነው። ለንደን ላይ ነበር የመጀመሪያው ጉባኤው የተካሄደው። ከዛ በኋላ ደግሞ በ1921 በፈረንጆቹ አቆጣጠር የመጀመሪያ የተባለው ኮንግረስ ደግሞ ሲካሄድ፣ የፓን አፍሪካኒዝም የመጀመሪያው ኮንግረስ የተባለው 57 ተወካዮች ከተለያዩ 15 ሀገራት ተውጣጠው የተሳተፉበት እንደነበረ የሚያስረዳ ጽሁፍ እያለ እያለ ደግሞ ሁለተኛውም ሶስተኛውም ኮንግረስ በለንደን፣ ብራስልስ እና ፓሪስ ላይ የተካሄደውን የሚያሳይ መረጃ እዚህ ጋር ሰፍሮ እንመለከታለን። 1935 36 በፈረንጆቹ አቆጣጠር የፓን አፍሪካኒዝም ንቅናቄ እያደገ መምጣቱን፣ ከዚያ በኋላ ግን 1945 ላይ ፋሽስት ጣሊያን ኢትዮጵያን ዳግም የወረረችበት ወቅት ነበር። በዚያ ወቅት ደግሞ የፓን አፍሪካኒዝም ታጋዮች፣ አቀንቃኞች ከኢትዮጵያ ጎን ቆመው የተለያዩ እንቅስቃሴዎችን ሲያደርጉ እንደነበረ ታሪክ ያስረዳል። ያ ታሪክ ደግሞ እዚህ በፎቶም በጽሁፍም እንደዚህ ተጽፎ ይገኛል። በተለይ የመጀመሪያው ኢትዮጵያዊ ፓን አፍሪካኒስት ናቸው የሚባሉት ዶክተር መላኩ ባየን ይኖሩበት በነበረው አሜሪካ ጥቁሮችን ለኢትዮጵያ ድጋፍ እንዲሰጡ ሲያሰባስቡ፣ ሲያደራጁ የነበረበት መንገድም እንደ ትውስታ ተደርጎ ይታያል። እዚህ ጋር "Ethiopian volunteers register here" ብለው ለኢትዮጵያ በፈቃደኝነት ድጋፍ ለመስጠት የሚፈልጉ ሰዎች ሲመዘገቡ፣ እንዲሁም ሳይቀር በጦርነቱም ለኢትዮጵያ ድጋፍ ሰጥተው እንዲሰለፉ የሚያስችል አይነት የድጋፍ አሰባሰብ ነበር ሲያካሂዱ የነበረው። እሱ በፎቶ በምስልም በመረጃም እዚህ ጋር ሰፍሮ ይገኛል። ኢትዮጵያ ለሁለተኛ ጊዜ ጣሊያንን ድል ነስታ ከሀገሯ ካስወጣች በኋላና ነጻነቷን ዳግም ካረጋገጠች በኋላም ደግሞ በቅኝ ግዛት ስር የነበሩ ሀገራት ወደ ነጻነት እንደመጡ የሚነግር ታሪክ ሰፍሮ እንመለከታለን። 17 የአፍሪካን ሀገራት ከቅኝ ግዛት ነጻ የወጡበት ዓመት ነበር 1960 የፈረንጆቹ ዓመት። ይህ ዓመት ደግሞ የአፍሪካ ዓመት ተደርጎ እንደሚወሰድና ይህም የመጣው ደግሞ በአድዋ ድል መሪነት እንደሆነ የሚያሳይ ታሪክ ነው ሰፍሮ የምንመለከተው። ይሄ ሁሉ ታሪክ ይመጣና ማጠንጠኛው የአፍሪካ ህብረት ይሆናል። ዛሬ የአፍሪካ ህብረት የምንለው ያን 1963 በፈረንጆቹ አቆጣጠር የአፍሪካ አንድነት ድርጅት ተብሎ የተመሰረተው ተቋም የካዛብላንካና ሞኖሮቪያ ቡድን ተብለው ተከፍለው የነበሩ ሀገራትን በአንድ በማሰባሰብ እዚሁ አዲስ አበባ ላይ የመጀመሪያው የአፍሪካ አንድነት ድርጅት ጉባኤ የተካሄደበት መሆኑንም እንዲሁ የመሪዎቹን የስብሰባ ፎቶ መረጃውን ጭምር ያካተተ ማስታወሻም በዚህ በአድዋ መታሰቢያ ሚውዚየም ውስጥ ይገኛል። 2000 ሁለት ደግሞ በፈረንጆቹ አቆጣጠር 1963 ላይ የአፍሪካ አንድነት ድርጅት ተብሎ የተመሰረተው ተቋም የአፍሪካ ህብረት ተብሎ ደግሞ እንደ አዲስ 2002 ላይ መመስረቱን እንመለከታለን። ቀደም ሲል ስናነሳ የነበረው የፓን አፍሪካኒዝም ንቅናቄ በዋናነት ሲያቀነቅኑ የነበሩ፣ ሲመሩ የነበሩ፣ የአድዋ ድልን ደግሞ የፓን አፍሪካኒዝም ንቅናቄ መሰረት አድርገው ሲያስረዱ የነበሩት ማርከስ ጋርቬይ እና እነ ዊሊያም ደቧን የመሳሰሉ በተለያዩ ወቅቶች ደግሞ አፍሪካን የመሩና ለአፍሪካ ነጻነት የታገሉ መሪዎችም እዚህ ጋር ስለ አድዋ የተናገሩት ሀሳባቸው በጽሁፍም ከነ ፎቶግራፋቸው ሰፍሮ ይገኛል። ለምሳሌ እንኳን የማርከስ ጋርቬይ ስለ አድዋ ምን አሉ የሚለውን ብንመለከት፣ አድዋ በኢትዮጵያ የሚገኝ ስፍራ ስም ሲሆን ጥቁር ሕዝቦች ለነጻነትና ራስን በራስ ለማስተዳደር ያደረጉት ትግል ታሪክ ምዕራፍ ሆኖ ሲታወስ ይኖራል የሚል ሀሳባቸው እዚህ ጋር ሰፍሮላቸዋል። እነ ዊሊያም ደቧም ደግሞ አድዋ የአፍሪካ ሕዝቦች ለመገዛት ፈቃደኛ ያለመሆናቸውና ለነጻነታቸው ታጋዮች የመሆናቸው የአይበገሬነት መንፈስ ማሳያ ኪዳን ነው የሚል ንግግር አድርገው ነበረ። ይሄ ንግግራቸው እዚህ ጋር ሰፍሮላቸዋል። እነ ዊንስተን ቸርችልም በአድዋ ድል ምክንያት ጣሊያንን የወቀሱበት ንግግር ሰፍሯል። ኳሚ ንክሩማም የጊዜው የጋና የነጻነት ታጋይ የነበሩ ሰው ናቸው። የእሳቸውም ሀሳብ እንዲሁ ሰፍሮ ይገኛል። በዛምቢያ የነጻነት ትግል ውስጥ ስማቸው የሚነሳውና የመጀመሪያው የዛምቢያ ፕሬዝደንት ሆነው ያገለገሉት ኬኔት ካውንዳ ስለ አድዋ የተናገሩትን ሀሳብ አንስተን መውጫችን እናድርግ። የአድዋ መንፈስ በሁሉም አፍሪካውያን ልብ ውስጥ ይኖራል። አንድ ሆነን ስንቆም ትልቅ ነገርን ማሳካት እንደምንችልም ያስታውሰናል የሚል ንግግር አድርገው ነበር። ስለ አድዋ፣ ስለ ፓን አፍሪካኒዝም ንቅናቄ ማወቅ መመልከት የምትፈልጉ መታችሁ ጎብኙ። የኛ ግብዣ ነው። እኛ ጉብኝታችንን ጨርሰናል።